ኢትዮጵያ የተቀቀለ የስጋ ምርቶችን ወደ ቻይና መላክ ልትጀምር መሆኑ ተሰምቷል። በጉዳዩ ላይ የእንስሳት ልማት ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ሳሉ ሙሉን አነጋግረናል።
በዋናነት target የተደረገው፣ ኢላማ የተደረገው ትልቁ ገበያ የሆነውን የቻይና ገበያ ምርቶቻችን፣ የስጋ ምርታችን መግባት እንዲችል ስራዎች እየተሰሩ ነው የሚገኙት። ከቻይና መንግስት ከሚመለከታቸው መስሪያ ቤቶች ጋር በተደረገው ንግግር የአሁን ለአሁኑ ከኢትዮጵያ የ heat treated meat ወይም የተቀቀለ የስጋ ምርት እና ተረፈ ምርት መቀበል እንደሚችሉ green light ተሰጥቷል። ያንን እድል ለመጠቀም እዚህ ያሉ የኤክስፖርት ስጋ ማቀነባበሪያዎቻችን ይህንን የ heat treatment facility ወይም የ cooking ወይም የመቀቀያ facility ውን ቴክኖሎጂውን በማምጣት በ facility ያቸው ውስጥ በመግጠም ይህንን opportunity ለመጠቀም እንቅስቃሴ እያደረጉ ነው የሚገኙት። እዛ ላይም support እየተደረገላቸው ነው የሚገኘው። ይሄ ከተሟላ በኋላ፣ ይሄ ፍቃድ ከተሰጠ በኋላ በቀጥታ በዚህ ምርትን በዚህ አግባብ treat በማድረግ ወይም process በማቀነባበር ወደ ትልቁ ገበያ የመግባት እድል እየተከፈተ ነው የሚገኘው ማለት ነው።
ዶክተር ሲገልጹልኝ ሁለት ነገር ብለውኛል። የስጋ ስጋና የስጋ ተረፈ ምርት ብለውኛልና ምን ማለት ነው? ስጋ የትኞቹ እንስሳት ስጋ ነው? ሁለተኛ ደግሞ ተረፈ ምርትስ ማለት ምን ማለት ነው?
ስጋ ማለት እንግዲህ ዋናው ስጋ ይሄ ቀዩ ስጋ ሲሆን ተረፈ ምርት የሚባለው ዋናው ስጋ ወይም ከቀይ ስጋ ውጭ ያሉት ሆድ ዕቃዎች አጠቃላይ። በነገራችን ላይ ከእንስሳው የሚጣለው ድምፁ ብቻ ነው። ቀንዱም process ተደርጎ ለሌላ አገልግሎት እንዲውል ተደርጎ ተቀነባብሮ ይላካል። ሌሎች የሆድ ዕቃዎችም በሙሉ በየፈርጃቸው ተቀነባብረው ወደ የሚፈለጉት ገበያ የሚላኩና እየተላኩ ነው የሚገኙት።
የትኞቹ የቁም ከብቶች ነው?
የበግ፣ የፍየል፣ የዳልጋ ከብት፣ የግመል የነዚህ ስጋና እርድ ተረፈ ምርት ውጤቶችን ነው እያልን ያለ ነው።
አህያን አይጨምርም?
ይጨምራል አለ።
ምን ማለት ነው መቀቀል ማለት?
መቀቀል ማለት እንግዲህ ምንድን ነው? የመዳረሻ አገራት የእንስሳት በሽታ ወደ ሀገራቸው እንዳይገባ የሚከላከሉበት ዘዴ ነው። ጥሬ ምርት ለመውሰድ አጠቃላይ ከሁሉም በሽታ፣ በተለይ ከዋና ዋና የእንስሳት በሽታ ነፃ የመሆን status ያስፈልጋል አንድ ሀገር ምርትን ወደ ሌላ ሀገር ለመላክ። እንግዲህ አንዳንድ ሀገሮች በጣም strict የሆነ criteria ነው የሚያስቀምጡት ወደ ሀገራቸው ለሚያስገቡት ምርት፣ ስለ ምርት ጥራትና ደህንነት። ከዛ በመነሳት ነው የኢትዮጵያም ስጋ ምርት heat treated ወይም ተቀቅሎ ለገበያ መግባት እንደሚችል ፍቃድ የተሰጠበት ምክንያት ማለት ነው።
በመቀቀሉ ኢትዮጵያ የምታገኘው የገንዘብ መጠን ወይም ገቢዋ ላይ የተለየ ለውጥ ይኖረዋል በመቀቀሉ ምክንያት?
Of course መቀቀሉ በራሱ እሴት መጨመር ነው። በነገራችን ላይ ከጥሬ ምርትነት ተቀቅሎ ጥራትና ደህንነቱ ተጠብቆ ነው ወደ መዳረሻ ገበያ የሚላከው። ይሄ ምንም ጥያቄ የለውም። አንዱ እሴት ነው። Heat treat አድርጎ በተገቢው መንገድ pack አድርጎ መላክ አንዱ እሴት ነው። እንግዲህ ዋጋ ላይ እንደየመዳረሻ ገበያዎቹ ይለያያል። እንደየመዳረሻ ገበያዎቹ ተጠቃሚ ምርጫ፣ consumer preference፣ ዋጋውን በዛው ልክ የሚለያይ ነው የሚሆነው። ቁርጥ ዋጋ የለም። አንዳንድ ገበያ ላይ prime price ወይም ጥሩ ዋጋ የሚገኝበት ሁኔታ አለ። አንዳንድ ገበያ ደግሞ መደበኛ የተለመደው ዋጋ የሚገኝበት ሁኔታ አለ እና ቁርጥ እንትን የለውም። ከገበያ ገበያ ይለያያል የሚለውን ብትይዘው ነው የሚሻለው።
ቅድም ሲያነሱልኝ ይሄ ነገር የሚሆነው ለቻይና ገበያ ብቻ ነው፣ ለሌሎችም እንደዚህ በመቀቀል ይላካል?
Already በዚህ ደረጃ ምርቱን ለሚፈልጉ ሀገሮችም የሚሆን ነው እየተሰራ ያለው። ግን target ተደርጎ አሁን ለጊዜው target ያደረግነው የዚህኛውን ገበያ ነው። ይሄኛው ገበያ secure እየተደረገ ጎን ለጎንም ለሌሎች ገበያዎችም እየተሰራ ነው የሚገኘው። ለአብነትም ከአምና ጀምሮ ወደ አዳዲስ መዳረሻ ገበያዎችም ስጋ መላክ ጀምረናል። ከዚህ በፊት ወደማንልክባቸው ገበያዎች አምና ጀምሮ ወደ ካምቦዲያ አንድ ዓመት መቆየት የሚችል የስጋ ምርት ልከናል። እንዲሁም ወደ ሲሼልስም ምርት የላክንበት ሁኔታ አለ። እየላክንም ነው የምንገኘው።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በሶሪያ የገና ዛፍ መቃጠሉን ተከትሎ ተቃውሞ ተነሳ። ታጣቂዎች ክርስቲያኖች በሚበዙበት አካባቢ ይህንን እርምጃ በመውሰዳቸው ነው ተቃውሞ የተከሰተው። እስራኤል የሐማሱ መሪ ኢስማኤል ሃኒያን ኢራን ውስጥ መገደሉን አመነች። እስራኤል ስለ ሃኒያ ግድያ አስተያየት ሳትሰጥ ቆይታለች። የመከላከያ ሚኒስትሩ የሁቲ አማጽያን ላይ እርምጃ እንደሚወሰድ ሲገልጹ ግን ይህንን አረጋግጠዋል።
በመጨረሻም የበሽር አልአሳድ ሚስት የፍቺ ጥያቄ አቅርቧል መባሉን ክሬምሊን አስተባበለ። የሩሲያ ፕሬዝዳንት ጽሕፈት ቤት ይህን ያለው የቱርክ መገናኛ ብዙኃን የአልአሳድ ሚስት እንፋታ ብላለች ብለው ከዘገቡ በኋላ ነው። አድማጮች፣ ዜናዎቹ እነዚህ ነበሩ። ትናንት ምሽት ከመተሐራ በቅርብ ርቀት በሚገኝ ቦታ በሬክተር ስኬል 4.9 የተመዘገበ ርዕደ መሬት ተመዝግበዋል። ይህ ሲሆን ከ10 ጊዜ ያላነሰ ነው። ድግግሞሹ ምን የሚነግረን ነገር አለ ስንል በሰመራ ዩኒቨርሲቲ የስነ ምድር ትምህርት ክፍል ተመራማሪውን አቶ ጌታሁን ገብረ ጻዲቅን አነጋግረን ነበር።
Magma አሁን ወደ ላይ የመውጣት የሆነ ክፍተት ሲያገኝ ብዙ ጊዜ አሁን Magma ማለት molten material ነው።
ምንድን ነው magma? ምንድን ነው
እዚህ ከምድራችን በታች የሚገኘው hot የሆኑ material ናቸው።
ምንድን ነው? ድንጋይ ነው?
የቀለጠ ድንጋይ ማለት ነው ባጭሩ። እዛ መኖር አይፈልጉም። ወደ ላይ መውጣት ነው የሚፈልጉት።
እነዚህ የቀለጡት ድንጋዮች።
Yeah፣ እሱ magma ይባላል። ታች ከስር የሚገኘው፣ ከምድራችን በታች የሚገኘው molten material እንለዋለን።
እዛ መቀመጥ ስለማይፈልግ በዘመናት ውስጥ ይግልና ልውጣ ይላል።
በጣም hot ስለሆነ አንዱ cool area ነው። ከዛ ሌላ ደግሞ hot material። ስለዚህ density ስለማይገናኙ ወደ ላይ መውጣት ይፈልጋል።
ያኔ ነው መሬቱ መንቀጥቀጥ።
ስለዚህ ወደ ላይ መውጣት ሲፈልግ ክፍተት ይፈልጋል፣ የሆነ ስንጥቅ ነገር ማለት ነው። ይሄ main Ethiopian Rift የምንለው ከአዋሽ ጀምሮ ወደዛ አሁን እዛ አካባቢ በተከታታይ የሚደረግ ያለው shake የሚያደርግ ያለው weak zone ናቸው። በዛ መውጣት ይፈልጋልና እዛ አካባቢ የተሻለ ቦታ ስላገኘ ወደ ላይ የመውጣት እንደዛ አይነት ክፍተት ለማግኘት ሲሞክር ክፍተቶች ሲያገኝ እንደዚህ ይወጣና ስለዚህ ምን ያደርጋል? Shake ያደርጋል ማለት ነው። Earthquake ይሰማናል።
ለምንድን ነው አዋሽና አካባቢው በተደጋጋሚ እዛ አካባቢ የሆነው ምክንያት አለው?
Weak zone ነው። የምድራችን አንዱ weak ስለሆነ ነው። በየአመቱ እየተለጠጠ እየተለጠጠ እየተለጠ ሂዶ ሂዶ ወደ ocean የሚቀየር ነው። ይሄ ማለት within አመታት ምናምን አይደለ፣ millions ነው እኛ እንትን የምናደርገው።
ስምጥ ሸለቆ በሚባል አካባቢ የሚገኝ ስሱ የሆነ የመሬት ክፍል የግለቱ መውጫ ሲፈልግ ይሄን አካባቢ ይመርጣል። በብዙ ሚሊዮን ዓመታት ይሄ አካባቢ ወደ ውቅያኖስ ሁሉ ሊሆን ይችላል ነው ያሉኝ።
Yeah፣ theory አለ፣ ሳይንሱ እንደዛ የሚለው። ስለዚህ እንደዛ ክፍተት ለማግኘት ሲሞክር የሚወጣ ነው። ሽምጥ ሸለቆ የምንለው ከዚህ ከአዋሽ ከአዳማ ይጀምርና ሐዋሳ በዝዋይ ነክቶ በአርባ ምንጭ አድርጎ እስከ በኬንያ አድርጎ እስከ ሞዛምቢክ የሚደርስ ነው።
አዲስ አበባን ያካትታል።
አዲስ አበባ ትንሽ ይነካታል፣ ሙሉ በሙሉ አይደለም።
ስለዚህ ይሄ ማለት ስምጥ ሸለቆ ነው ስንል ይሄ አካባቢ በቀላል ቋንቋ ምን ማለታችን ነው?
በቃ ለእነዚህ earthquake ለእነዚህ activity ተጋላጭ ነው ማለት ነው። ቀዳዳ ነገር ካገኘ የመውጣት ኃይል አለው ማለት ነው። እስከ አዲስ አበባ አሁን የሚሰማ ያለው ለምንድን ነው? Structure ኦቹ እነዚህ የተያያዙ ስለሆኑ ነው
እንጂ ተሰማ ማለት እዛ አካባቢ ቀጥሎ እዛ አካባቢ የመሬት መንቀጥቀጥ ይከሰታል የሚል ምልክት አይሰጥም።
አይደለም። አሁን ምንድን ነው ንዝረቱ ነው እዛ የሚሰማን ያለው ንዝረቱ ነው እስከ አዲስ አበባ የሚሰማ ያለው። ዋና center ኡ አዋሽ ፈንታሌ የሚባለው ፈንታሌ ተራራ የሚባል አለ። Center ኡ እዛ center ናቸው ያሉት። ወደ ደብረ ብርሃን፣ አዲስ አበባ ምናምን ንዝረት ነው የሚሰማን።
ዛሬ የባልደረቦች ከኦሮምኛ ክፍል እዛ ፈንታሌ የሚባለው ተራራ ላይ ነዋሪ የነበሩ ሰዎች ከዛ ተነስተው ወደ ሌላ ቦታ እንዲሄዱም እየተደረገ ነው። እዛ አካባቢ ያሉ ድንጋዮችም የተለየ ባህሪ እያሳዩ ነው ብለው ሲያወሩ ሰምቻለሁ። ምንድን ነው እየሆነ ያለው? መረጃው ካለው።
አሁን ጭሱ ነው የሚታየው። ይኸው ቀዳዳው ወደ ላይ መውጣት ሲፈልግ magma ወደ ላይ እየመጣ ነው ብያቸዋለሁ አይደል? እሱ ስለዚህ weak zone እዛ ስላለ center ኡም እዛም ስለሆነ ስለዚህ ወደ ላይ የመውጣት እያሳየን ነው ማለት ነው። ስለዚህ ትላንት የተለያዩ ፍንዳታዎች አሁን ጭስም ይታያል ብለውናል። እኔም እዛ አካባቢ community ደውዬ ነበር እና ጭስም ይታያል ብለዋል።
መሬቱ ድንጋዩ ነው የሚጨሰው።
ታዲያ ከታች የመጣ ነው። እሱን እኮ ነው የምልህ። አሁን ማወራው ያለው እኮ እሱ ነው። ከታች በጣም hot ነገር መጥቶ ወደ ላይ ለመውጣት magma ው material ኡ magma ው ወደ ላይ መፍሰስ ሲፈልግ ነው እንደዛ የሚሆነው ነው።
እነዚህ የጠቀሷቸው በስምጥ ሸለቆ ውስጥ ያሉ ትልልቅ ከተሞች ነዋሪዎች ስጋት ሊያድርባቸው ይገባል ወይስ ንዝረት ነው? ምንም የሚያሳስብ ነገር የለም?
ስጋት ማለት ያው ሽምጥ ሸለቆ አካባቢ ያለው የ risk zone ነው ብለናል። ማለት every construction እኛ ሀገር አሁን ሲታይ ነው እንጂ እንደዛ እያልን ያለው በጥንቃቄ ለዚህ ለ earthquake አመቺ ሆኖ ህንፃዎች ምናምን እየተሰራ አይደሉም እና just ጥንቃቄ ማድረግ ነው። Magnitude ኡ እስካሁን ያየነው ያለው እየመጣ ያለው maximum 4.9 ነው Richter scale ኡ ያለው። ከዛ በላይ ከሄደ እስከ 6 ምናምን ከሄደ magnitude ኡ ከ6 በላይ ከሆነ ከባድ ነው።
በመቶና በሚሊዮን ዓመታት ውስጥ አፍሪካ ለሁለት ተሰንጥቃ አዲስ አህጉር ሊፈጠር ይችላል ስምጥ ሸለቆን ተከትሎ የሚባል ነገር አለ።
Indian Ocean በለው፣ Red Sea በለው፣ ሌሎች ፓሲፊክ፣ ሁሉም ocean ኖች በዚህ ሂደት ነው ያለፉ። ዓለም continent እኮ አንድ ነበረች አይደል? አንድ ነበረች። ከዛ በኋላ ocean ተፈጠሩ፣ እነዚህ Red Sea የተለያዩ ተፈጠሩ። ከዛ ሌላ continent መጡ። አሁን የምናየው የ main Ethiopian Rift እኛ ሀገር ሌላ ቦታ የሌለው ቦታ ነው ማለት ነው። ይሄ አንዱ practical example ለዓለም እንዴት ocean እንደሚፈጠር አዲስ ይነግረናል ማለት ነው። አዲስ ክስተት።
አቶ ጌታቸው ገብረ ጻድቃን ለሰጡን አስተያየት ከልብ እናመሰግናለን። አድማጮች፣ ስትከታተሉ የቆያችሁት ቢቢሲ አማርኛ ነበር። ተጨማሪ መረጃዎችን ከድረገጻችን www.bbc.com/Amharic እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ሙባረክ አብደላ አብረናችሁ ቆየን። መልካም ምሽት።